ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም የዕለቱን መሰናዶች ይዘን ቀርበናል። አብራችሁን ቆዩ። ቀዳሚ የሆነውን ክልላዊ ዜናችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ብርቅነሽ በየነ ነኝ። በቤኒሻንጉል ጉሙዝ ክልል በ24 ሰዓታት ውስጥ ከ400 በላይ ሰዎችን መመርመር የሚያስችል የኮሮና ቫይረስ መመርመሪያ ላቦራቶሪ አገልግሎት መስጠት ጀምሯል። ሀና መንገሻ በቦታው ተገኝታ ተከታዩን ዘገባ አዘጋጅታለች።
የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን እንዳሉት ላብራቶሪው በክልሉ ባለመኖሩ የተወሰዱ ናሙናዎችን መመርመሪያው በሚገኝባቸው አካባቢዎች ለመላክ ያጋጥሙ የነበሩ ችግሮችን በመቅረፍ ተጠርጣሪ ዜጎች በቅርበት ተመርምረው ውጤታቸውን እንዲያውቁ የላቀ ድርሻ ያበረክታል ብለዋል። ይህም በማህበረሰቡ ዘንድ ምርመራዎች እየተደረጉ አይደለም የሚለውን ስጋት ለመቅረፍ ያስችላል ነው ያሉት። መመርመሪያ ላብራቶሪው ከኮሮና ቫይረስ ምርመራ ባሻገር ሌሎች በሽታዎችን የመመርመር አቅም ያለው በመሆኑ በሙሉ አቅሙ ወደ ስራ እንዲገባ ክልላዊ የላብራቶሪ ማዕከሉን ወደ ኢንስቲትዩት ለማሳደግ እንደሚሰራም ርዕሰ መስተዳድሩ ገልጸዋል። ቫይረሱን ለመከላከል በክልሉ በርካታ ስራዎች እየተሰሩ ቢሆንም በህብረተሰቡ ዘንድ መዘናጋት መኖሩና በድንበር አካባቢዎችም በህገወጥ መንገድ ሾልከው የመግባት ችግሮች እንደሚስተዋሉ የገለጹት አቶ አሻድሊ ህዝቡን ለመታደግ ሲባልም ክልከላዎችን በሚጥሱ ሰዎች ላይ የሚወሰደው ህጋዊ እርምጃ ተጠናክሮ እንደሚቀጥል አስታውቀዋል። የክልሉ ጤና ጥበቃ ቢሮ ኃላፊ ወይዘሮ ፍሬህይወት አበበ በበኩላቸው ከዚህ ቀደም በክልሉ ከ300 የሚልቁ ተጠርጣሪ ዜጎችን ናሙና የላብራቶሪ መመርመሪያ ወዳለበት አካባቢ በመላክ ምርመራ ሲደረግ አላስፈላጊ ወጪና እንግልት ሲገጥም እንደነበር ገልጸው ማሽኑ ስራ መጀመሩ ደግሞ ችግሮችን በመቅረፍ ለክልሉ ህዝብና በክልሉ የሚኖሩ ስደተኞችን የአገልግሎቱ ተጠቃሚ እንደሚያደርግ ተናግረዋል። በወለጋ ዩኒቨርሲቲ ድጋፍ የተገኘው ላብራቶሪ በአንዴ 92 በላይ ሰዎችን በ24 ሰዓታት ውስጥ ደግሞ ከ400 በላይ ሰዎችን ናሙና የመመርመር አቅም እንዳለው የገለጹት ኃላፊዋ ቢሮ ምርመራውን የሚያካሂዱ አስፈላጊ ስልጠና የወሰዱ ባለሙያዎችን እንዳዘጋጀም አስታውቀዋል። ህብረተሰቡ ምልክቱ ሲታይበት ሪፖርት በማድረግ በቀላሉ ምርመራ በማድረግ ራሱንና ወገኑን እንዲጠብቅ ጥሪ አቅርበዋል። የመመርመሪያ ማሽኑ በክልሉ ስራ መጀመሩ ቫይረሱን ለማግኘት ብቻ ሳይሆን ስርጭቱን ለመቀነስና ለመከላከል የጎላ አስተዋጽኦ እንደሚኖረው የሚገልጹት ወይዘሮ ፍሬ ህይወት ተጨማሪ መመርመሪያ ላቦራቶሪ ለማግኘትም ከባለድርሻ አካላት ጋር በቅንጅት እንደሚሰራ ተናግረዋል።
ህብረተሰቡ የኮሮና ቫይረስን ለመከላከል የሚነገሩ መልእክቶችን ገቢራዊ እንዲያደርግ የክልሉ ጤና ጥበቃ ቢሮ ኃላፊ ወይዘሮ ፍሬህይወት አበበ ጥሪ አቀረቡ። ከሰሞኑ ቫይረሱ የተገኘባቸው ሁለት ሰዎችም ለ17 ቀናት ያክል ምንም አይነት ምልክት ያላሳዩ መሆናቸውን ገልጸዋል። ስዩም እምቢያለ።
የቤንሻንጉል ጉሙዝ ክልል ጤና ጥበቃ ቢሮ ኃላፊ ወይዘሮ ፍሬህይወት አበበ ከክልሉ ብዙኃን መገናኛ ድርጅት ጋር ባደረጉት ቆይታ የኮሮና ቫይረስ ወደ ሀገሪቱ ከገባ ጊዜ ጀምሮ የተለያዩ ግብረ ኃይሎች ተቋቁመው ሰፊ ስራዎች በመከናወን ላይ እንደሚገኙ ጠቁመዋል። የጤና ባለሙያዎች አስፈላጊ ቁሳቁሶች ባልተሟላበት ሁኔታ እየሰሩት ላለው ስራም ሊመሰገኑ ይገባቸዋል ብለዋል። በክልሉ ከእጅ መታጠብና ሰላምታ አሰጣጥ ላይ ያለው መልካም ጅምር አካላዊ ርቀትን በማስጠበቅም ገቢራዊ እንዲሆን ኃላፊዋ ጠይቀዋል። በሶስቱም ዞኖች ለለይቶ ማቆያና ለሕክምና አገልግሎት የሚውሉ ቦታዎች ዝግጁ ተደርገዋል ያሉት ኃላፊዋ ወይዘሮ ፍሬ ህይወት ለ400 የሕክምና ባለሙያዎችም ስልጠና ተሰጥቶም ዝግጁ እንዲሆኑ መደረጉንም አስታውቀዋል። በከተሞች አካባቢ ይደረግ የነበረው የቤት ለቤት አሰሳ በአሁኑ ወቅት በሁሉም የክልሉ አካባቢዎች በመካሄድ ላይ መሆኑንም አስረድተዋል። እስካሁንም በበጎ ፈቃደኞችና በጤና ኤክስቴንሽን ባለሙያዎች ከ475 ሺህ በላይ ለሚሆኑ የህብረተሰብ ክፍሎች የግንዛቤ ማስጨበጫ ተሰጥቷል ያሉት ኃላፊዋ ከሱዳን ወደ ክልሉ የገቡ 399 በለይቶ ማቆያ ቆይተው ከእነዚህም ውስጥ 269ኙ በምርመራ ነፃ መሆናቸው ተረጋግጦ ወደ ህብረተሰቡ እንዲቀላቀሉ መደረጉንም ጠቁመዋል። በጉባ ወረዳ ዋሳኝ አካባቢ ወደ ሀገራችን ገብተው በፓዊ ለይቶ ማቆያ ከነበሩትና የላቦራቶሪ ምርመራ ከተደረገላቸው መካከል ሁለቱ ቫይረሱ እንደተገኘባቸውና ምንም ምልክት ያላሳዩ ስለመሆናቸውም ኃላፊዋ ጠቁመዋል። ይህም ቫይረሱ ምንም ምልክት ሳያሳይ መዛመት እንደሚችል ማሳያ በመሆኑ ህብረተሰቡ ተገቢውን ጥንቃቄ እንዲያደርግም ጥሪ አቅርበዋል። ህብረተሰቡ ከአጎራባች ሱዳን በህገወጥ መንገድ የሚገቡ ሰዎችን የመጠቆምን ተግባር አጠናክሮ እንዲቀጥልም ወይዘሮ ፍሬ ህይወት ጠይቀዋል።
የአሶሳ ዩኒቨርሲቲ በክልሉ የኮሮና ቫይረስ ስርጭትን ለመከላከል የሚደረገውን ጥረት ለመደገፍ በተለያዩ ወረዳዎች በመንቀሳቀስ የግንዛቤና የሕዝብ ንቅናቄን ለመፍጠር እየሰራ መሆኑን አስታውቋል። አቡበክር ሀሰን ተጨማሪ ዝርዝር አለው።
በአሶሳ ዩኒቨርሲቲ የምርምር ዳይሬክቶሬት ዳይሬክተርና የንቅናቄ ኮሚቴ አባላት አቶ አዳሙ ጅባት የንቅናቄ ቡድኑ ጉዞው ከድጋፍና ግንዛቤ ማሳደግ ስራው ባሻገር ቀጣይ በዩኒቨርሲቲው ሊደረጉ የሚገቡ ድጋፎችን በማጥናት ተቋማዊ ሚናውን ለመወጣት ከመንግስት አካላት፣ ከበጎ ፈቃደኛ ወጣቶችና ከህብረተሰቡ መረጃ በማሰባሰብና በመተንተን ማህበራዊ ኃላፊነቱን ለመወጣት ያለመ መሆኑን ጠቁመዋል። በዩኒቨርሲቲው የስነ ልቦና ትምህርት ክፍል ኃላፊና የህዝብ ንቅናቄ ግንዛቤ መፍጠር ኮሚቴ አባል አቶ ጌታሁን ታደሰ በበኩላቸው ተቋሙ በወረርሽኙ መከላከል ዙሪያ ህብረተሰቡን በማወያየትና በማስገንዘብ የባህሪ ለውጥ ለማምጣት ከመንግስት ጋር በቅንጅት እየሰራ እንደሆነ ተናግረዋል። የክልሉ መንግስትም ጠረፍ አካባቢ የሚኖሩ ዜጎችን ከወረርሽኙ ለመጠበቅ በድንበር አካባቢ ቁጥጥር ላይ በትኩረት መስራት እንዳለበት የጠቆሙት አባላቱ ማህበረሰቡም የሚተላለፉ የጥንቃቄ መልእክቶችና ምክሮችን በመውሰድ የባህሪ ለውጥ ማምጣት እንዳለበት መክረዋል። የኩርሙክ ወረዳ አስተዳዳሪ አቶ እስማኤል አብዱራህማን በበኩላቸው በወረዳው 10 ቀበሌዎች ከሱዳን ጋር እንደሚዋሰኑ ገልጸው ህብረተሰቡም ህገወጥ እንቅስቃሴውን በንቃት በመከታተል ወደ ለይቶ ማቆያ እንዲገቡ እያሳየ ያለውን ትብብር ተጠናክሮ እንዲቀጥል ጥሪ አቅርበዋል። የአሶሳ ዩኒቨርሲቲም በወረርሽኙ መከላከል ላይ እያደረገ ያለው የተቀደሰ ተግባር ምስጋናቸውን ያቀረቡት አስተዳዳሪው ድጋፉም ተጠናክሮ እንዲቀጥል ጠይቀዋል።
በቅርቡ ከተከሰተው የኮሮና ቫይረስ ወረርሽኝ ጋር ተያይዞ በከፋ ችግር ውስጥ የሚገኙ አረጋውያንና አቅመ ደካሞች የወገኖቻቸውን ድጋፍ እንደሚሹ የክልሉ አረጋውያንና ጡረተኞች ማህበር አስታወቀ። ማህበሩ ከፌዴራል አረጋውያን ማህበር ባገኘው የ42 ሺህ ብር ድጋፍ ለ50 አረጋውያን የምግብና የንጽህና መጠበቂያ ድጋፍ አድርጓል። ሙሉቀን ባልቻ ተከታዩን ዘገባ አዘጋጅቷል።
የቤኒሻንጉል ጉሙዝ ክልል አረጋውያንና ጡረተኞች ማህበር ሰብሳቢ አቶ አለማየሁ ንጋቱ ለክልሉ ብዙኃን መገናኛ ድርጅት እንደተናገሩት በክልሉ የተለያየ ችግር ውስጥ የሚገኙ በርካታ አረጋውያንና አቅመ ደካሞች መኖራቸውን ገልጸው በተለይም በቅርቡ የተከሰተው የኮሮና ቫይረስ ወረርሽኝ ችግራቸውን እጥፍ እንዳደረገባቸው አስታውቀዋል። ማህበራቸውም የእነዚህን ወገኖች ችግር በማየት ከፌዴራል አረጋውያንና ጡረተኞች ማህበር በተሰጣቸው 42250 ብር ለ50 ደጋፊ የሌላቸው አረጋውያን የምግብና የንጽህና መጠበቂያ ሳሙና መስጠታቸውን ተናግረዋል። ድጋፉ ሌሎች መንግስታዊና መንግስታዊ ያልሆኑ አካላትን ለማነሳሳት እንጂ በቂ አለመሆኑን የገለጹት አቶ አለማየሁ የወገናቸውን ድጋፍ የሚሹ በርካታ አረጋውያን አሁንም በከፋ ችግር ውስጥ በመሆናቸው ሁሉም የህብረተሰብ ክፍል እጁን እንዲዘረጋላቸውም ጠይቀዋል። ድጋፍ የተደረገላቸው አረጋውያንም በምንም ሁኔታ ተንቀሳቅሰው የዕለት ሕይወታቸውን ለመግፋትም ካለው ወቅታዊ ወረርሽኝ ጋር ተደማምሮ እጅጉን እንደከበዳቸው ገልጸው የተደረገላቸው ድጋፍም ችግራቸውን እንደሚያቀልላቸው ተናግረዋል። በክልሉ ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት የማህበራዊ ደህንነት ልማት ዳይሬክተር ወይዘሮ ዳሳሽ ጉቼ ለከፋ ችግር የተጋለጡ አረጋውያንን ድጋፍ እንዲያገኙም በተቋም ደረጃ 50 ሺህ ብር ወጪ በማድረግ በተለያዩ ሁኔታዎች የሚደረጉ የድጋፍ ስራዎችን እያገዙ መሆኑን ጠቅሰው የተደራጀ ድጋፍ እንዲያገኙም ከክልሉ መንግስትና ከተለያዩ በጎ አድራጊዎች ጋር በመገናኘት እንቅስቃሴ ላይ እንደሚገኙም አስረድተዋል።
ወጣቶች በጎነት ለራስ መሆኑን በመገንዘብ አርአያነት ያለውን ተግባራት መስራት እንዳለባቸው ጥሪ ቀረበ። 74ኛው ዓለም አቀፍ የቀይ መስቀልና የቀይ ጨረቃ ቀን በአሶሳ ከተማ የቀይ መስቀል ማህበር በጎ ፈቃደኛ አባል ወጣቶች በእግር ጉዞና በደም ልገሳ ተከብሯል። ስዩም እምቢያለ ተጨማሪውን እንደሚከተለው ያቀርበዋል።
በኢትዮጵያ ለ62ኛ ጊዜ የተከበረው የቀይ መስቀልና የቀይ ጨረቃ ቀን እጅ እንነሳለን፣ ርቀታችንን ጠብቀን እጃችንን ታጥበን ራሳችንንና ወገኖቻችንን ከኮሮና ቫይረስ እንጠብቃለን በሚል መርህ ተከብሯል። በኢትዮጵያ ቀይ መስቀል ማህበር የቤንሻንጉል ጉሙዝ ክልል ቅርንጫፍ ጽሕፈት ቤት የበጎ ፈቃደኞች አስተባባሪ አቶ ሙሉቀን ገነት እንዳሉት የበጎ ፈቃደኛ ወጣቶች ማህበር አባላት ዓለም አቀፍ ስጋት የሆነውን የኮሮና ወረርሽኝን ለመከላከል እንዲቻል በዓሉን በማሰብ ህብረተሰቡ ራሱ እንዲጠበቅ የማስተማር ዓላማን አንግቦ በእግር ጉዞና በደም ልገሳ እንዲከበር መደረጉን አስታውቀዋል። በበዓሉ ላይ የተሳተፉ ወጣት ወርቅዬ ጋሻውና ወጣት ሙሐመድ አብዱራህማን በበኩላቸው በጎነት ለራስ መሆኑን በመገንዘብ ሰብአዊነትን የተላበሱ በጎ ምግባራትን በመተግበር ማህበረሰቡን እያገለገሉ መሆኑን ተናግረዋል። የኮሮና ቫይረስ ወረርሽኝን በመከላከል ማህበረሰቡን በማስገንዘብ ከወረርሽኙ ራሳቸው እንዲጠበቁ መልእክት እያስተላለፍና ያሉት ወጣቶቹም ሌሎች የክልሉ ወጣቶችም ካልባሌ ቦታ ራሳቸውን በማቀብ በሰብአዊ በጎ ምግባር ስራዎች በመሳተፍ ራሳቸውን እንዲያገለግሉም ጥሪ አቅርበዋል። በበዓሉ ላይ ደም የለገሱት በጎ ፈቃደኛ ወጣቶች እንዳሉት ደግሞ በዓሉን በማስመልከት በደም እጦት የሚሰቃዩ ወገኖቻችንን ሕይወት ለመታደግ በፈቃደኝነት እንደለገሱም ገልጸዋል። ባልደረባችን አቡበክር ሐሰን እንደዘገበው።
የተከበራችሁ ተመልካቾቻችን፣ ክልላዊ ዜናዎቻችን እነዚህ ነበሩ። ቀሪ ፕሮግራሞቻችን የሚቀጥሉ ይሆናል። ከኛ ጋር ትሆኑ ዘንድ ከወዲሁ እንጋብዛለን።